ለምንድን ነው ሰዎች ከዚህ በፊትም የነበሩ ሰዎች ቀብር ቦታ ላይ የሄዱ አሁን ያልናቸውን ነገሮች ይሰሩ ነበር፣ ሰዎችን እስከ ማምለክ ድረስ። ለምን ታመልካላችሁ ሲባሉ ምንድን ነበር የሚሉት? እኛ እኮ የምናመልካቸው ዞሮ እዛው አላህ ጋር እንዲያቃርቡን እኮ ነው፣ ለሌላ ነገር አይደለም ይላሉ። ለሌላ ነገር አይደለም፣ እንዲያቃርቡን ነው። ወደ አላህ መቃረብ አይደል እናንተ የምትፈልጉት? አዎ። እና እኛም እኮ ለመቃረብ እኮ ነው። አያች፣ ለራሳቸው ነው ይሄ ደሊል የሚጠቅመው። ትክክለኛ መንገድ እንዲያገኙ አይረዳቸውም። ለምን? ይሄ ውድቅ የሆነ ማስረጃ ነው። አላህ ጋር መቃረብ የፈለገ ሰው እንዴት ነው መሄድ ያለበት? ቀጥታ ወደ አላህ፣ ፈፊሩ ኢለላህ። የሚያጅብ ነው። እንደው ተወሱልን እንኳን የሚከለከለው ለምንድን ነው? በእንትና ይሁንብህ፣ በነቢያችን ይሁንብህ፣ በእንትን ይሁንብህ ማለት እንኳን የሚጠላው ለምን እንደሆን ታውቃላችሁ? ሰውየው ምን አስቦ ነው ይሄን የሚለው? እንደው እኔ ወንጀለኛ ነኝ፣ ወንጀል ስላለብኝ ብዙ ወንጀል ወደ አላህ ለመቃረብ ብቁ አይደለሁም። ስለዚህ በእንትና ይሁንብህ ብል እንትና ደግሞ የተሻለ ስለሆኑ አላህ ጋር ያስገድዱታል እንዴ? አላህን አያስገድድም፣ ማንም አያስገድደውም። ስራህ ነው የሚጠቅምህ። ነገር ግን እንደዚህ አይነት እሳቤ ነው ወደዚህ የሚወስደን። አንተ ያ አኺ ላኢላሃ ኢለላህ ብለህ በዚህ ደረጃ አላህ እኮ ወንጀልህን በሙሉ አላስብም ምርሃለሁ ያለ ጌታ እኮ ነው አላህ። አንተ ላኢላሃ ኢለላህ ውስጥህ እያለ ምን አሸማቀቀ? ወደ አላህ በተቃረብክ ሰዓት፣ በለመንከው ሰዓት ማረኝ ስትል ይምርሃል። ስለኛ እንተወውና ስለ ኢብሊስ እናውራ እስኪ። ኢብሊስ አልሰግድም አለ። ስገድ ሲባል ምን አለ? አልሰግድም አለ። ለእኔ የሚመጥን ተግባር አይደለም አለ። በፍጹም አልሰግድም፣ አላደርገውም አለ። ነው ኮራ በል ከኔ ራህመት አባርሬሃለሁ አለ። ዘላለም ጀሀነም እንደምትገባ ተወስኖብሃል አለ። የዚህ አጸፋ ይሄ ነው መልሱ። የቲቢት መጨረሻው ማለት ነው። ከፈረ። የመጨረሻ ዘላለም ጀሀነም እንደሚገባ ተረጋገጠ፣ ተወሰነበት። በዚህ ሰዓት በእንትና ይሁንብህ ማለት ይችል ነበር፣ ግን አለ እንዴ? አላለም። ካፊሩ ነው። የአላህን መንገድ ለቆ ተረጋግጦ ጀሀነም እንደሚገባ አንተ መች ተረጋገጠ? ላኢላሃ ኢለላህ እኮ ውስጥ ያለ ምርጥ ባሪያ እኮ ነህ አንተ። ያ እንኳን ኢብሊስ ምን አለ? رب فأنظرني إلى يوم يبعثون፣ ጌታዬ ሆይ አለ። ቀጥታ ነው የለመነ። አያችሁት? ጌታዬ ሆይ ፈጣሪ فأنظرني አቆየኝ ቢያንስ አለ። እንደው ኪሳራውንስ አክስረህ ከስሬ ያለው በተግባሬ ግን ቢያንስ እድሜ ስጠኝ يا ربي ብሎ ተማጸነ። إلى يوم يبعثون ያለው ግን እስከ መች ነው? ሰዎች እስከሚቀሰቀሱ ድረስ አለ። ሊሸውድ ነበር። ከተቀሰቀሱ በኋላ የሰው ልጆች ምን የለም ሞት የለማ፣ በቃ ዘላለም ሊቀር ነበር የፈለገው። አላሁ ተዓላ ግን ምን አለ? እስከ መቀስቀሻ ቀን ሳይሆን እስከ ቅያማ አቆይሃለሁ አለው። ዘላለም ሊኖር ነበር፣ እዛም ሊጠምደን ነበር። እና እስከ ምን አቆይሃለሁ? እስከ የውመል ቅያማ አቆይሃለሁ። ይሄን ያክል ረጅም ዕድሜ የሰጠው ምን ብሎ ነው? ረቢ ፈአንዚርኒ፣ ጌታዬ ሆይ አቆየኝ። ውስጡ ኩፍር እያለ ክህደት እያለ በዚህ ደረጃ የተዋረደ ተግባር ፈጽሞ የፈጠረውን አላህን አስተባብሎ ግን እሱ ቀጥታ እየለመነ ነው። አንተ ደግሞ ከሱ የተሻልክ ሰው ነህ ነው የምንለው እኛ።